የአፍሪካን የህዝብ ለህዝብ ግንኙነት የወጣቶቿንም ትስስር እውን ማድረግ ያለመው ዝግጅት አያቶቻችን አፍሪካን ከባርነት ነፃ ለማውጣት ያደረጉትን ተጋድሎ የአሁኑ ትውልድም ዘመኑ በሚጠይቀው መንገድ ሚናውን እንዲወጣ መደላደልን የመፍጠር ዓላማን ይዟል። ይህንኑ ለማሳካት ይረዳሉ የተባሉ ሶስት ኩነቶችም ይፋ ተደርጓል።
የወንድማዊነት ትስስርን በበለጠ መንገድ ከሚያጠናክሩ symbol ኦች መካከል አንዱ አብሮ ማዕድ መቁረስ ነው። አዲስ አበባ ውስጥ በሚገኙ የአፍሪካ ሀገራት ኤምባሲዎች ውስጥ የሚካሄድ ኩነት ነው። ለጊዜው በ13 የአፍሪካ ኤምባሲዎችና ሁለት የኩባና ደቡብ ኮሪያ ሁለት ሀገራትን ጨምሮ በ15 ኤምባሲዎች ውስጥ ይሄ ኩነት ይካሄዳል። በእህት ሀገራችን ሱዳን ኤምባሲ ውስጥ ዛሬ ምሽት ይጀመራል። ከዛሬ ጀምሮ ይቀጥላል ማለት ነው። በዚህ ፕሮግራም የሁለቱ ሀገራት የጋራ እሴቶች ጽሁፍ ይቀርባል። የሚያስተሳስሩ ጉዳዮች ታሪካዊ፣ ባህላዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮች ምንድን ናቸው የሚሉ ጉዳዮች ይቀርባሉ።
በመሰል ፕሮግራሞች ላይ የሚሳተፉ ወጣቶች የሁለቱም ሀገራት ናቸው ያሉት አቶ አክሊሉ፣ በመስከረም 19 ቀን 2015 ዓ.ም የሚጀምረው Plant African Fraternity የተሰኘው ኩነትም ኢትዮጵያውያን ወጣቶች በጎረቤት የአፍሪካ ሀገራት የችግኝ ተከላ ውይይትና ጉብኝት የሚያደርጉበት ይሆናል ብለዋል።
ይሄ ኩነት በኢትዮጵያ ውስጥ የተጀመረውን የ Green Legacy አብዮት ወደ ወንድም አገራቶች የምናዳርስበት ነው። በጎረቤት ሀገራት እንጀምራለን። በሱዳን፣ ደቡብ ሱዳን፣ ሶማሊያ፣ ኬንያ፣ ጅቡቲ፣ ኤርትራ እና ሩዋንዳ በእነኛ ሀገራት እንጀምራለን። ሰባት ሀገራት አካባቢ ላይ ለመጀመሪያ ዙር እንጀምራለን። በሂደት እያሰፋ ነው እንሄዳለን ማለት ነው። ወደ እነኛ ሀገራት ተኬዶ የሚደረገው የ Green Legacy ንቅናቄ ችግኝ ብቻ አይደለም ተክሎ የሚመጣው፣ ወንድማማችነትን፣ አንድነትን፣ ሰላምን፣ መተባበርን፣ አብሮ መበልጸግን ጭምር ነው የምንተክለው የሚል መልእክት አለው ማለት ነው።
ከዚህ ባለፈ ከሁሉም የአፍሪካ ሀገራት የተውጣጡ ወጣቶች የሚሳተፉበት የአፍሪካ ተስፋ የተጣለባቸው መሪዎች ስብሰባ ወይም African Prospect Leaders Summit ሲሆን በጥቅምት ወር በኢትዮጵያ ይካሄዳል። በዚህም ከሁሉም የአፍሪካ ሀገራት ሁለት ሁለት ወጣቶች እንደሚውጣጡና ከቀድሞ የአፍሪካ ሀገራት መሪዎች ጋር ስለ አህጉራቸው እንደሚመክሩ ተጠቁሟል። የህይወት ልምድንም እንደሚቀስሙበት ይጠበቃል። አጋጣሚው የኢትዮጵያን በመሪዎች የተወሰነ ግንኙነት በወጣቶች፣ በምሁራንና ቀድሞ ባገለገሉ መሪዎች ደረጃ የማስፋት እድልን ይፈጥራል ያሉት አምባሳደር ፍስሐ፣ መላው አፍሪካውያን ለሚታገሏቸው እሳቤዎችም ኢትዮጵያ ታግላ የማታገል ሚናን እንድትጫወት ያደርጋታል ብሏል።
የፖለቲካ ነጻነት ወደ ኢኮኖሚ ነጻነትና ማህበራዊ ነጻነት ማደግ አለበት። ይሄ በ neo colonialism እጃችን ታስሮ አፍሪካውያኖቹ እንደ chess board መጫወቻ የምንሆንበት ነገር መቆም አለበት የሚለውንም ለማስረጽ የኢትዮጵያ ኃላፊነቴ ነው ብላ ነው የምትወስደውና እነሱም በዛው ልክ ነው የሚጠብቁን። ስለዚህ እዚህ ካሉት እንጀምርና በእንደዚህ አይነት ሁኔታ እንሂድ ብለናል።
በእርግጥም ይህ የኢትዮጵያ እንቅስቃሴ ኢትዮጵያን ከቀሪው ዓለም የማስተሳሰር፣ አፍሪካም ለጋራ ጥቅም እንዲረባረብ የማነሳሳት፣ የኢትዮጵያን የቀድሞ መሪነት ዛሬም የማስቀጠል ስራ ጅምር እንቅስቃሴ መሆኑ በጋዜጣዊ መግለጫው ተመላክቷል።
በፖለቲካ፣ በኢኮኖሚ፣ በማህበራዊ፣ በወጣቶች ጉዳይ እና ከውጭው ባለብን ጫና እንዲነጋገሩ ነው። የድሮ generation እና የአሁኑ interact እንዲያደርግ ድልድይ ነው እየፈጠርን ያለ ነው። ይሄንን ነው በጠቅላይ ሚኒስትር አብይ ድልድይነት አፍሪካን እስቲ እናስተሳስር፣ እናገናኝ ይላል። ዛሬ ላይሳካ ይችላል በአንድ ዓመት። በቀጣይ ግን እየተካሄደ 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 ኢትዮጵያ rightful ሚናዋን እና ቦታዋን በአህጉሩ ማግኘት አለባት።